የአቪዬሽንን ሕግ ከመጣስ ባለፈ በሽብር ወንጀል የተጠረጠሩት እነ ዮሐንስ ዳንኤል በርሄ ስድስት ግለሰቦች በፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ከስድስት ጠበቆቻቸው ጋር ነው የቀረቡት። የፌዴራል ፖሊስ ወንጀል ምርመራ ቢሮ ለተረኛ ችሎቱ የጊዜ ቀጠሮ ማመልከቻ አቅርቧል። በቁጥጥር ስር ውለው ምርመራ እንዲካሄድባቸው ያደረጉ ምክንያቶችን ፖሊስ በማመልከቻው አስፍሯል። በነሐሴ 16 2016 የአየር ጠባዩ ወደ መቀሌ የተጓዙ አውሮፕላኖችን አላስወርድ ብሎ እንዲመለሱ ከማድረጉ ባሻገር ዓለም አቀፍ በረራዎች ሳይቀር በዚህ ተፈጥሮ ባስከተለው የአየር ጠባይ ሲስተጓጎል ተጠርጣሪዎቹ ለደህንነታቸው ተብሎ ውረዱ ሲባሉ አንወርድም፣ አውሮፕላኑ ይከስከስ በማለት አመፅ ቀስቅሰዋል የሚለው ቀዳሚ ነው። ፖሊስ ከጠቀሰባቸው ወንጀሎች መካከል በሚሊዮኖች ለሚቆጠሩ ተከታዮቻቸው አየር መንገዱን በማንቋሸሽና በቀጥታ ስርጭት በተለያዩ ቋንቋዎች ጸያፍ መልእክት በማስተላለፍና የአየር ትራንስፖርቱን እንቅስቃሴ አውከዋልም ብሏል የወንጀል ምርመራ ቡድኑ በጊዜ ቀጠሮ።